ለእኛ ለሴቶች እንደወደዳችሁን፣ እንዳፈቀራችሁን፣ እንደፈለጋችሁን መናገር አይጠበቅባችሁ። በጣም ትንሽ ነገር አይተን በደንብ ነው የሚገባን። ነገር ግን ከመናገርህ በፊት የምትፈራቸው ስሜቶች happen ማድረግ የሚጀምሩት ፍቅርህን ስትገልጽላት ወይም ስትነግራት ነው። መጀመሪያ just ታውቃለች እንጂ እርግጠኛ አልሆነችም። Feel ታደርገዋለች እንጂ ምንም አይነት ማረጋገጫ የላትም። ከነገርካት ወይም ስሜትን ከገለጽክላት፣ ካሳወቅካት በኋላ ግን እርግጠኛ ስለምትሆን አንተ ከመናገር በፊት የሚሰሙ ስሜቶች መፈጠር ይጀምራሉ። እሺ ባትለኝስ፣ ብትኮራስ፣ ሰበብ ብትነግረኝስ እንደማትፈልገኝ፣ ለምሳሌ እንደ ጓደኛ ነው ማይ፣ እንደ ወንድም ነው ማይክ ብትለኝስ ብለህ የምታስባቸው ሀሳቦች መሆን ይጀምራሉ። ስለዚህ ከመናገር በፊት እንደውንም እንደ ብስማት ይቀላል። ከሳምካት በኋላ እንዳፈቀርካት ብትነግራት መንገዶችህን ታቀላለህ። ስለዚህ ምን ማድረግ አለበት ወንድ ልጅ? አንድን ሴት እንዳፈቀራት በቃላት ከመግለጹ ከመናገሩ በፊት ምን ያድርግ ብትለኝ እኔ ምርጥ ጊዜ ይጠብቅና እንድትወደው ያድርጋት ነው። እንዴት አድርጌ ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን ቆይ። ከመናገር በፊት እንድታፈቅርህ በጣም በፍጥነት የሚያደርጋት ምንድን ነው? መልስ አለኝ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ዶዳውስ። እዚህ ቻናል ላይ እንደምታውቁት ልክ እንደ ዛሬ ከሚስጥራችን አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች አነሳለሁ። እንዲሁም ስለ ሴት ልጅ በደንብ አሳውቃችኋለሁ። ታዲያ ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለው button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስና ዩቲዩብ እንዲወደው ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው አትፍራ፣ እሱን አድርግ። እንድትፈራ የሚያደርግህን ሀሳብ ወይም የምትጋጨውን ሀሳብ ከራስህ አስወግድ። ምክንያቱም የራሳችን ሀሳብ ነው ብዙ ጊዜ ፍርሃት ውስጥ የሚከተል። እሱም እሺ ባትለኝስ፣ የ rejection ፍርሃት አለባችሁ። እሺ ባትለኝስ፣ ከነገርኳት በኋላ ብትኮራኝስ፣ ብትርቀኝስ፣ ችላ ብትለኝስ፣ እንደ ወንድምህ እንደ ጓደኛዬ ነው ማይክ ብትለኝስ፣ መጀመሪያ ላይ የጠቀስኳቸው የምትፈራው ነገር happen የሚያደርገው በራስህ ሀሳብ ውስጥ ነው። በመጀመሪያ ግን ወደ እውነት የሚቀየረው ምን ሲሆን ነው? አንተ ከመናገር በፊት በእሷ ስሜት ላይ እርግጠኛ ሳትሆን ስትናገር ነው። ከመናገር ተቆጠብ። ለእሷ ብቻ ሳይሆን ለጓደኞችም ከመናገር መቆጠብ መቻል አለብህ። Best timing እስክታገኝ ድረስ ሰብሰብ ማለት መቻል አለብህ። እነሱ ጆሮ ከገባ በእርግጠኝነት እሷ ጋር የሚደርሳል። በቃ የዛኔ ትጀምረዋለች የፈራከውን ነገር። ብትወድህ ራሱ ሀሳቧን ልትቀየር ትችላለች። ትንሽ ይልፋ ልትል ትችላለች። ስለዚህ ከምትለፋ ተናግረህ ወይም አሳውቀህ ፍርሃት ውስጥም ከምትገባ ራስን ፍርሃት ውስጥ የማይከተው ማንነት አለመናገር ነው። ካልነገርካት ታውቃለች። ብታቅም ግን በዙሪያ አትጠፋም። Date ታደርግሃለች። አብራችሁ ጊዜ እንድታጠፉ ትፈቅድላለች፣ ታረግሃለች። እነዚህን እድሎች መጠቀም ነው። ወደምትፈልገው ቦታ እስክትመጣልህ best timing እስኪመጣ ድረስ እችን እድልህ መጠቀም መቻል አለብህ። እንዴት አድርገህ ምን ላድርግ ካልክ ከኔ ጋር ቆይ እነግርሃለሁ እንዴት አድርገህ በፍጥነት እንድታፈቅርህ የሚያደርጋት። By the way እዚህ አሁን የራሷ ግምት አለ፣ ከአንተ የምትጠብቀው የእርግጠኝነት ቃል አለ። ያንን እየጠበቀች መቼ ነው የሚነግረኝ እያለች፣ አይነግረኝም እንዴ፣ የእንዲህ ዝም ብሎ ያደርጋል እንዴ እያለች በምታስብበት ሰዓት ከአንተ ጋር እሷም ሳታውቀው በፍቅር ትወድቃለች። እንድታስብ ታደርጋታለህ ማለት ነው፣ በጣም በቀላሉ። ሁለተኛ የምትወዳቸውን ነገሮች፣ ሰዎች ውደድላት። ሴት ልጅ በፍጥነት ከአንተ በፍቅር የምትወድቀው የምትወደውን ነገሮች ስትወድላት፣ ስታከብርላት፣ ለእነዛ ነገሮች መልካም ስትሆንላት በፍጥነት ነው በፍቅር የምትወድቀው። የመጀመሪያው አለመናገርህ አለ። Just ታውቀዋለች፣ እንደወደድካት ይሰማታል፣ እንደፈለግካት ገብቷታል። ነገር ግን ማረጋገጫ አላገኘችም። በዚህ መሀል ላይ more እንደወደድካት የሚያረጋግጣላት ፍቅርህ የእውነት ነው የውሸት ነው የሚለው ሀሳቡን ሊያስጨንቀን የለ፣ የእውነት እንደወደድካት በዚህ ድርጊት ወይም ይህንን በማድረግ ታሳምናታለህ። ለምሳሌ እኛ በጣም የምንወደው ወይም ቶሎ የምናፈቅረው ወንድ ጓደኞቻችን የወደደልንን ወንድ ነው። ጓደኞቻችን የወደዱትን ወንድ ነው። ስለሱ ጥሩ የሚያወራው፣ ዋ እሱ እኮ እንደዚህ ነው፣ እሱ እንዲህ ያደረገ፣ አረ እሱ ምርጥ ልጅ ነው የሚሉ ሀሳቦች ወዲያው ከአንተ ፍቅር እንዲይዘን push ያደርገናል። ስለዚህ ከጓደኞቿ ጋር ምርጥ ጓደኛ መሆን አለብህ።
ጓደኞቿ ጋር መጣላት፣ ስለ ጓደኞቿ negative ማውራት ብታፈቅር ራሱ ከአንተ እንድትርቅ ያደርጋታል ሴት ልጅ። ስለዚህ በጣም መጠንቀቅ መቻል አለብህ። የምትወዳቸውን ነገሮች ካወቅክ ስለነዛ ነገሮች ትንሽ በማንበብ፣ ሰው በመጠየቅ ማብራሪያ ስጣት። You have no idea እንዴት ለአንተ ያላት ስሜት በምን አይነት ፍጥነት እንደሚቀየር። ሁለት በል። ሶስተኛ ደግሞ እሷ ዙሪያ ወይም ከእሷ ጋር በምትሆን ሰዓት ለእሷ ብቻ ሳይሆን በአካባቢ ላሉ ሰዎች ክብር መስጠት፣ እንዴት impress እንደምታደርጋት፣ የውሸት ሳይሆን የእውነት ሰዎችን መርዳት፣ መውደድ፣ መልካምነትን ትይብ። ሴት ልጅ በፍጥነት ምን ትሆናለች? ከአንተ በፍቅር ትወድቃለች። በዙሪያዋ ላሉት በእንትንም ሊሆን ይችላል፣ passion ኗን ሊሆን ይችላል፣ በማየት ሊሆን ይችላል፣ በማዳመጥ ሊሆን ይችላል፣ feel በማድረግ የምትወዳቸውን ነገሮች ተጋራት። ስለ እነሱ ነገሮች አስተያየት ስጥ። እነዛ ነገሮች ደግሞ አንተን እንደወደዱ፣ እንደሚፈልጉ፣ እንደሚያምሩብህ ስታይ፣ ስትሰማ immediately በፍቅር ትወድቃለች። መናገር አይጠበቅብህም። የዛኔ ፍቅርህን መግለጽ ወደ የትም ልትሄድ አትችልም። እንዴት እምቢ ልትልህ ትችላለች። ይህን መንገድ ተከተል። ሶስተኛው ሴት ልጅ በፍጥነት ከአንተ ፍቅር እንዲይዛት የሚያደርገው ከመናገርህ በላይ እንዲሰማት የምታደርገው ስሜቶች ናቸው። እንዲሰማት የምታደርጋቸው ስሜቶች እያንዳንዷን ለአንተ ያላትን ቦታ፣ ፍቅር፣ ስሜት፣ ዋጋ shift ያስደርጋታል። አለበለዚያ ከባድ ነው የሚሆንብህ process ኡ። ለምሳሌ እንዳፈቀርካት ነግረሃት አልቀበል ስትል የምትለምናት ከሆነ እንደ መገፍተር ነው ከገደል። ለሴት ልጅ ገፍተህ ገፍተህ ከሀገር እንደማስወጣት ነው እንጂ ወደ አንተ አያስቀርባትም። እንደወደድካት መናገር በጆሮዋ ሲገባ ትሰማሃለች። ነገር ግን ደረቷን እንድትነፋ ሊያረጋት ይችላል። በቂ ፍቅር ለአንተ ከሌላት የሌላትን አመል ልታመጣ ትችላለች። ስለዚህ ምንድን ነው መጠቀም ያለብህ? እንዲሰማት በምታደርገው ስሜት ወደ አንተ እንድትመጣ ነው። ቅድሚያ እንደሰጠሃት እንዲሰማት። ለምሳሌ ስትደውል እንገናኝ ስትል ወይ አይመቸኝም ከጓደኞቼ ጋር ነኝ ምናምን ከምትላት እሺ መጣው ብለህ ስታገኝ ቅድሚያ እንደሰጠሃት feel ታደርጋለች። አብረሃት ስትሆን ትኩረት በመስጠት፣ ጊዜ በመስጠት እንዳዳመጥካት ሲገባት ሴት ልጅ ትኩረት በጣም ነው የምንወደው። ልቧ shift ያደርጋል። Wow ቦታ ሰጥቶኛል፣ ይሄ ልጅ ትኩረት ይሰጠኛል ትላለች። ያዳመጥካት ወይም እንደሰማሃት ደግሞ more ማረጋገጥ መቻል አለብህ። የነገረችን ወይም የሰማውን ነገር በማስታወስ ልታሳያት ይገባል። እነዚህ ስሜቶች ልዩ እንደሆነች እንዲሰማት ያደርጋታል። ቦታ እንደሰጠሃት እንዲሰማት ያደርጋታል። በዛ ላይ ደግሞ የምትነግርህን ለምሳሌ ውይ አለባበስህ እንደዚህ ብታደርገው እንደዚህ ቢሆን ብላ ስለአንተ አስተያየት ስትሰጥ ያንን ነገር apply ስታደርግ እንዳከበርካት፣ ልክ የእናንተን ሀሳቦች ስናከብር፣ የምታደርጉትን ነገር support ስናደርጋችሁ፣ ስንቀበላችሁ እንዳከበርናችሁ አይደል እንዲሰማችሁ የምናደርገው፣ same here በቃ። ስለዚህ እንደዚህ አይነት ነገሮችን እንዲሰማት ካደረካት እንደምታከብራት፣ እንደወደድካት፣ ቅድሚያ እንደሰጠሃት፣ ዋጋ እንደሰጠሃት አሁን ባነሳኋቸው ነጥቦች እንዲሰማት ካረካት በፍቅር እልም ብላ ነው የምትወድቀው። የአንተ አይነት ወንድ የለም ብላ ታምናለች። ይሄንን የትኛዋም ሴት ላይ የሚሰራ ነገር ነው። እንዲሰማት የምታደርገው ስሜት ላንተ ልቧ ውስጥ የምትሰጠውን ቦታ ሰፊ ያደርገዋል። ሞክረው። አራተኛው እንደወደድካት ማሳየት ነው። ሴት ልጅን በፍጥነት ፍቅር እንዲይዛት የሚያደርገው ከአንተ እንደወደድካት ማሳየት ከመናገር በላይ እንዴት ነው? ከቃላት በላይ ድርጊታችን ጮክ ብሎ ይናገርልናል አይደለ? በጆሮአችን የሚገባን ነገር በጣም ነው የምናምነው። ነገር ግን የምታሳያት ነገር ግን ከስር ወደ ላይ ከመናገር በፊት ማሳየት መቅደም አለበት። እንደወደድካት ድርጊቶች ሊነግሩልህ ይገባል። ከዛ ስትሰማ ቀለል ነው የሚያደርጋት። ወዲያው ነው የምታምነው፣ ወዲያው ነው የምትቀበል። Already ስራህን ሰርተህ ጨርሰሃል። ድርጊቶችን ለእሷ አስረድተዋታል። ያንን የምታደርገው በዋናነት የምትሰጣትን ነገር ቅድም ያነሳናቸው እንዲሰማት የምታደርገው ስሜቶች፣ በዙሪያ ያሉ ሰዎችን እንደወደዱ የምታሳይ፣ እነሱን የውሸት ሳይሆን የእውነት እንደወደዱ ማሳየት፣ ለአንተ ያላቸው ፍቅር እንደማይቀየር እርግጠኛ እንዲሆኑ ቀጣይነት ያለውን ነገር ስታሳያት ሴት ልጅ በፍጥነት ነው በፍቅር የምትወድቀው። ያ ስሜት ሁሌም የእርግጠኝነት ስሜት እንዲሰማት ያደርጋታል። ያንን ነው ማሳየት ያለብህ። On off የምትሆን ለምሳሌ ዛሬ ደህና አደርሽ or ሳምንቱ ሙሉ ደህና እደሪ ደህና አደርሽ እያልክ text እየላክላት የሆነ ቀን ላይ ምናልባት ካልመለሰችልህ፣ ምናልባት ደግሞ ዝም ካለች፣ የሆነ ነገር ሲፈጠር ልም ብለህ የምትጠፋ ከሆነ እሷ እንዴ ዝም ብሎ ነው ይሄ የወደደኝ መስሎኝ ነው ለካስ አይወደኝም፣ ብላ shift እንድታደርግ ታደርጋታለህ። ነገር ግን አንድን ነገር አምነህ ማድረግ ከጀመርክ ቀጥልበት። ያ ነው ትልቁ ሚና የሚጫወትበት። የእርግጠኝነት ስሜት እንዲሰማት የምታደርገው ቀጣይነት ያለው ነገር ስታደርግ ነው። ያ የምታየው ነገር እሷ ምን ያደርጋታል? ይገዛታል። አሳያት ፍቅርህን። ስጦታ እንወዳለን። እኔ ስጦታ የሚሰጠኝ ወንድ አይመቸኝም፣ ስጦታ አይመቸኝም፣ እንደዚህ የተገዛው ይመስለኛልና ይሄ dramatic ቀልዳችን የውሸት በተለይ ቦታ ስትሰጥ ስትወድህ ጥቅመኛ ናት ብለህ እንዳታስብ የምታወራው ወሬ ነው እንጂ ሴት ልጅ በጣም ነው የምትወደው። ስለዚህ የምትወደውን መጽሐፍ ሊሆን ይችላል፣ የምትወደውን playlist በመጫን ሊሆን ይችላል። በጣም ቀለል ያሉ ወጪ ማታወጣቸውን ባቸውን ስጦታዎች አበባ ሊሆን ይችላሉ። ለሴት ልጅ ስትሰጣት ልቧን የመማረክ አቅም አለ። በጣም በፍጥነት ከአንተ በፍቅር ትወድቃለች። እጅግ በጣም ቀላል ነገር የጠቀስኩት ከሁለትም አልፍ ስጦታ ስጣት፣ ድርጊቶች ቀጣይነት ይኑራቸው። እሷን ለማሳመን እንድትወድ ብለህ የምታደርጋቸው ነገሮች የሚጠፉ የሚበሩ አይሆኑ። በጣም ስለወደድካት ቦታ ስለሰጠሃት ስለተመቸች የሚገባሽ ነገር ነው ብለህ ስጦታ መስጠት። ይሄ ሁለት ነገር ከበቂ በላይ ነው ለአንተ ያላትን ቦታ ወይም ስሜት ለመቀየር። ነገ ስትነግራት ፍቅርን ስትገልጽላት ምንም ማምለጫ የላትም የአንተ ከመሆን ውጭ። አምስተኛው ቃላት ናቸው። ቃላትን ተጠቀም። ሴት ልጅ እንድትወድህ እንድታፈቅርህ በፍጥነት። በጆሮአችን የሚገቡ ነገሮች ልባችን ውስጥ ሁሌ ምን ያደርጋሉ ብያለሁ። እንዳገባቡ ይዘራል፣ ይበቅላል። ቆንጆ እንደሆነች ንገራት። ታዲያ ይሄ ያሰለቹ ሁሉም ወንድ የሚጠቀማቸው የውሸት ቃላት እንዳንቺ አይነት ሴት አይቼ አላቅም፣ ለአንቺ የተሰማኝ ስሜት ተሰምቶኝ አያውቅም፣ አንቺ ልዩ ነሽ። ልዩ ልትሆን ትችላለች። የእሷ አይነት ሴት ተዋውቀህ ላታውቅ ይችላል። በእሷ ልክ ሴት ወደህ ላይሆን ይችላል። ነገር ግን ሁሉም ወንድ ስለሚለው አንተ ስትለው ውሸት ነው የሚመስለው። ከዛ አለፍ ለማለት ሞክር። ሁሌ አቤት አፍንጫሽ፣ wow ፀጉርሽ የምትላት ከሆነ ከፀጉሯ ወይም ከአፍንጫዋ ፍቅር እንደያዛት ነው የምታስበው ሴት ልጅ። አለቀ። የምታየው ነገር እንደወደድከው በምታየው ነገር እንደተማረክ አንተ ነው የምታውቀው። ለእሷ ትርጉም አይሰጠውም። ይሄን ነገር ነው እንደወደደው የሚል ነው ትርጉም የሚሰጠው። ትርጉም የሚሰጠው ግን አልፈ ስትሄድ ነው። የልቧን ውበት ስታይ፣ life style ሏን ስትወድ፣ ሙሉ ለሙሉ style ሏን ስትወድ፣ ይሄ ነው ልቧን ሙሉ ለሙሉ ሊወስድልህ የሚችለው፣ በፍጥነት ሊያስቀይረው የሚችለው እንጂ ሁሌም እንሰማለን። የምትሰማው ነገር ልቧ ላይ ሙቀት አይጨምርም ወይ ደስ አይላትም። ስለአንተ እንድታስብ አያደርጋትም አልልህም፣ ግን ጊዜያዊ ነው የሚሆኑት። በጣም ጥቂት የሆነ ትንሽዬ ነገር ካየችብህ ያ ሁሉ የሰማችውን ነገር ጥርግርግ አርጋ ትደፈዋለች። ስለዚህ real እንዲሆን ብዙ ሰዎች ሊነግሯት የማይችለውን ማንነቷን ፈልግ። ከብዙ ሰው ያልገለጸችውን የደበቀችውን ከቀረብካቸው ጓደኞቿ ለማወቅ ሞክር። ይሄ ነገርሽ በላት። ስትነግራት ብዙ ሰው ነግሯት የማያውቃትን ወይም ከብዙ ሰው ሰምታ በማታውቀው ቃል ለመማረክ ስትሞክር በፍጥነት ነው የምትወድ ሴት ልጅ። ግን የተለመዱ ነገሮች ሲሆኑ ያን ያህል ቦታ ላትሰጣቸው ትችላለች። በዚህ መንገድ በቃላት ብቻ በፍጥነት እንድታፈቅር ማድረግ ትችላለህ። ብዙ ቪዲዮዎችን ሰርቻለሁ። እጅግ በጣም ብዙ የሚማርኩ እሺ የሚለው ቃል አሁን ለምሳሌ ግለጭልኝ እሺ ስትላት፣ እንገናኝ ሲሆን ይችላል። እሺ እንደዚህ እናድርግ እሺ ስትላት፣ ይህ ነገር ደስ አይልም ባታደርገውም እሺ የሚለው ቃል የሴትን ልጅ ልብ በጣም እንድትሸነፍ የሚያደርጋት ነው። ሁሌም ሁሌም ባይሆን ራሱ የምታደርገው ነገር ለምሳሌ ስለምትወደው ቀለም ጓደኞቿ ወይም ከምትለብሰው ከምታደርገው ወይም ስትናገር ልትሰማ ትችላለህ። ይሄ ቀለም ከአንቺ ጋር በእንደዚህ በእንደዚህ እንደዚህ ይሄዳል፣ ህይወትሽ ነው። በቃ በጣም ተራ እኮ የቤት ስራ ነው። አፍቅሬሻለሁ፣ ወድጄሻለሁ፣ አብረን ካልሆን ብለህ ነግረሃት እንደማፈልግ እየነገረችህ እያናደደች እልህ ውስጥ እየከተተች በየቀኑ አዳዲስ እሷን መለማመጫ መንገድ ከምትፈጥር እቺ በጣም ቀላል ነገር ናት። አፈቀርኩሽ ከማለት በፊት ቆንጆ እንደሆነች፣ የምትወደው ነገር እንደሚያምርባት፣ የምታደርገው ነገር ልክ እንደሆነች፣ እንደሚገባት ከነገርካት በፍቅር ትወድቃለች። አለቀ። ሀሳቤን ከወደዳችሁት ከተስማማችሁበት ለእኔ በላይ ካሳውቁኝ። እንደሚሰራ እርግጠኛ ሆኜ ነው የምነግራችሁ። ሞክሩት። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።